እናቴን ተዋወቅልኝ።
ምን እያልሽ ነው? እንደሱም አይሆንም።
አውቃለሁ ዘርዬ፣ እያስቸገርኩ እንደሆነ እኮ አውቃለሁ። ግን እባክህ ለአንድ
እሺ ቆይ በቃ ላስብበትና እደውልልሻለሁ።
እሺ ደውልልኝ።
ድንብላል እስቲ ቁስሉን ልየው። እንዴ ሰፍቷል እኮ በጣም።
ማረሻ ወቅቶኝ እግሬ ተነድሎ ባየሽው።
የት እዛ እያለሽ?
ተያ በኋላ በምኑም በምኑም አድርጌ እኔ ራሴ ነኝ አዳንኩት።
ትንሽ ብቻ።
አያያይ በቃ ኡፍ፣ አንገበገበኝ። እጅሽን ብርክ ያርግልኝ።
አሜን። ቆይ ግን ምን ሆነሽ እንደዚህ እንደሆንሽ አትነግሪኝም?
ጀመረሽ ደግሞ ነገር ልጎትች።
እንዴ ድንብ
እጄ የተቆረጠ ቀን።
እጅሽን ምን ሆነሽ ነው?
ምንም አልሆንኩም። ትንሽ ቢላ ጨረፍ አድርጎኝ ነው።
ውይ እስቲ ልይልሽ።
አይ አያስፈልግም። አሁን ትርንጎ እያክማኛለች።
ቆጭኝስ ብዬ ፈራሁ።
ጠይቅኝ፣ ካወቅኩ እመልስልሻለሁ።
አዲስ የገዛኋቸውን ቤቶች በልጆቹ ስም እንዳዞርኩ ነግሬሽ ነበር እንዴ?
ቆይ ለምን ጠየቅሽኝ?
አይ እርግብ እኮ እሷ ናት የነገረችኝ ስትለኝ ገርሞኝ እኮ ነው።
አንቺ መደበቅሽ ሳያንስ የእኔ ማወቅ ገረመሽ?
ኧረ ማለት ነው።
የምን ስራ ነው አባ? መች ተቸገርንና ነው ስለ ስራ የምታስበው?
መቸገርስ አልቸገረንም።
እባክህን እባክህን የዛሬን ብቻ ማረኝ። ዛሬውኑ ይህንን ከተማ ለቅቄ እሄዳለሁ።
አሁኑኑ ገንዘቡን እጥፍ አድርገህ አምጣ እያልኩ ነው።
እባክህ የዛሬን ብቻ ማረኝ እባክህ። አሁኑኑ ይህን ከተማ ለቅቄ እሄዳለሁ።
ድጋሜ ባገኝ ግን እንደ ቆለፍኩ ትቼ ነው የምሄደው። ጠረና እዛ ሄደው
ገረውን ለምን ዝም ብላ አትበላም?
ምን ነው ተጣልታችሁ ነበር እንዴ?
ግርማዬ ለምን ዝም ብላ አትበላም? ና እንብላ ስትለኝ አዝነህልኝ መስሎኝ ነበር። ለካ ነገሩ ወዲያ ነው።
ልጅቷ ምንድን ነው የደበቀችን? ቆይ ምን ሆናለች?
ደወለች። ማ ልጅቷ? አዎ አዎ ደወለች። ምን ልበላት? አንሳና እናግራታ።
ሀንዬ ከባድ ውሳኔ ወስናለች። እርግብ ጋር ሄዳም እርግብን ሌብነትሽ እንደሆነ በቅርብ ቀን እንደምትዋረድም ነግራት በውሳኔዋም ወይዘሮ ሚላት በጣም ደንግጣለች። ወይዘሮ ባዩሽ ደግሞ ዛሬም በድጋሚ እቅዷ እየተሳካላት ይመስላል። ምናሴም ምን እንደሚካሄድም ባያውቅም እርግብ ደግሞ ከመኝታ ቤት ሆና ስታወራ ድንገት ይገባባታል። እርግብም በጣም ትደነግጥና ስልኩን ትወረውረዋል። ወይዘሮ ባዩሽ ሜላትን ሁልጊዜ እንዳቀለለቻትና እንዳወረደቻት ነው። ምክንያቱም አሁን ላይ እሷ የምታደርገው ነገር እየተሳካላት ስለሆነ እናም የቤቱን ሙሉ ስም ለእርግብ በስሟ አዙራላታለች ወይዘሮ ሜላት። ይሄን ደግሞ ምናሴና ሰላምዬ ጭራሽ አያውቁም። የሀና ውሳኔ ግን በጣም ከባድ ስለነበረ ወይዘሮ ሜላት ስትሰማ ራሷን መቆጣጠር እስከሚያቅታት ድረስ ደርሳለች። ወይዘሮ ሜላት አንድም ቀን ተጠራጥራ አታውቅም። ምክንያቱም ልጆቿ ራሱ ምናሴና ሰላም ሲጠራጠሩ እሷ ግን ልጄ ናት በማለት ነበረ እስካሁን ድረስ ስትከራከር የነበረው። የፈለገችውንም ስታረግላት ነበር ለእርግብ። አቶ መስፍንም በበኩላቸው ጥርጣሬን ቢያድርባቸው ነገር ግን ወይዘሮ ሜላትን እመንና ተቀበል ስላሉት እስካሁን ድረስ ቢጠራጠርም ልጅነቷን እስካሁን እንዳለ ነው። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ይብዛ። በዓለም ዳርቻ ያላችሁ ወገኖች በሞላ ይህን ቻናሌ like፣ subscribe በማድረግ እንዲሁም share አበረታቱኝ እያልኩ በአክብሮት ጠይቃለሁ። ቀጣይ ዊስ ክፍል 73 ምን ተፈጠረ? ወይዘሮ ሜላት እንግዲህ ከመጀመሪያው ጀምሮ እናቷም ቢሆኑ አቶ መስፍን ይሄ ነገር ትክክል አይደለም፣ የሆነ ነገር እንደተፈጠረ ይሰማናል እያሉ ሲመክሯት ነበረ። አዩሽ ማለት ራስ ወዳድና ከባድ ሰው ስለሆነች ራስሽን ጠብቂ፣ ገበናችንም ወደ ውጭ አታውጪ በማለት አቶ መስፍንም ተናግሮ ነበር። ነገር ግን ወይዘሮ ሜላት ልሰማቸው አልቻለችም። እናቷም ቢሆኑ የአንቺን እድገትና የአንቺን ስኬት በፍጹም አትፈልግም። ወይዘሮ ባዩሽ በጣም አደገኛ ሴት እንደሆነችን ቢነግሯ በተደጋጋሚ ልሰማ አልቻለች። እናም የመጨረሻ ንግግሯና በጣም የወሰነችበት ነገር ቢኖር እርግብ ጋር ትሄድና ይሄ ሱቅ እኮ የኔ ነበር ታውቂያለሽ አይደል? ብታውቂም ባታውቂም ለነገሩስ ሌብነትሽ በቅርብ ይጋለጣል ስትል ነግራታለች። ብዙም አትደሰች በማለት ነግራታለች። ትንሽ እንኳን ልታፍሪ ይገባሻል። በሰላምዬና በምናሴ እኔ ድርድር አላውቅም፣ ብትጠነቀቂ ይሻልሻል በማለት ለሰላምዬና ለምናሴ ቤት ቢኖራቸውም በስማቸው ለእኔም ቤት ሊሰጠኝ ነው በማለት እነሱን ማናደድና ማስቀየም እንደሌለባት ደጋግማ እየነገረቻት ነው ያለች። ዛሬ ላይ ግን የክፋትን ጥግ ከሆነ እኔም የክፋትን ጥግ ላሳይሽ እፈልጋለሁ ስትላትም እኔ አንቺን ምንም አያቅተኝም ነበረ፣ ግን ነገር ግን አባዬ መጥፎ ነገር እንዳደርግም ደስተኛ ስለማይሆን አንቺ ደግሞ ስቃይና መከራ እንዲወርድብሽ ፈጣሪን እማጸነዋለሁ በማለትም ሀና ከሱቋ ወጥታ ሄዳለች። ወይዘሮ ሜላትም የእርግብ ድርጊት በጣም እያስፈራቸው ነው። እያስፈራትና አምሽታ መታ መጠጥን በመጠጣት ላይ እንዳለች ሁሉንም ያውቃል። ያልሆነ ነገር እያየችባት ስለሆነ በጣም ጥርጣሬ አድሮባታል። እሱንም ደግሞ ድንብላልን እዚህ ቤት እርግብ ለየት ያለ ነገር የምታደርገው አለ ወይ በማለት የሆነ ነገር ስትፈትሽ ወይም ቁም ሳጥን ስትፈትሽ ስትላት ድንብላሌም ምንም ነገር እንዳላየች ሽምጥጥ ታደርጋለች። ምክንያቱም በዙሪያዋ ያሏት እያስፈራራቻት ስለሆነ ወይዘሮ ባዩሽም መናገር እንኳን አትችልም። ድንብላል በመጨረሻ ምርር ብሏት ከቤት ትወጣና ለመጥፋት ሞክራ ነበር። ታዲያ ወይዘሮ ባዩሽ መንገድ ላይ አግኝታት ትመልሳታለች። ካለኔ ፍቃድ ወዴትም ቀስቀስ አትይም በማለትም ማስፈራርታት ቀጥ አድርጋ ወደ ቤት መልሳታለች። ድንብላልም በፍራቻ ወደ ቤት ተመልሳለች። ምክንያቱም ትንፍሽ እንዳትይ ብላም እጇን በቢላዋ ቆርጣት ስለነበረ በጣም ፈርታ ወደ ቤት ሮጣ ገብታለች። ወይዘሮ ባዩሽም በጣም በማስጠንቀቂያ በዛቻ ነበር የነገረች። ዛሬ ደግሞ ሀንዬ ሻብትን ብላ ወይዘሮ ሜላት ቤት ትሄድና ወይዘሮ ሜላትን የሚያስደምምና የሚያስገርም ንግግር ተናግራታለች። ወይዘሮ ሜላት እስከ ዛሬ ድረስ ሀና ላይ ያደረገችው ነገር ብዙ ነገር ብታደርጋትም ዛሬ ላይ ደግሞ ወንድምና እህቴ ምንም ነገር እንዲሆኑ አልፈልግም በማለት ሀና እርግብ ያንቺ ልጅ አይደለችም፣ ከኋላ ከባድ ሴራ አለና ዓይንሽን ልትገልጭ ይገባሻል በማለት ለወይዘሮ ሜላት ነግራታል። ወይዘሮ ሜላትም በጣም በድንጋጤ የሀና ንግግር በጣም ስላስፈራት ወይዘሮ ባዩሽም በሆነው ነገር በትደሰትም ለራሷ ግን እያጨበጨበችና እየተደሰተች ነበር የወጣችው። ግን ደግሞም ምናሴ በአንድ በኩል የእርግብ ስልክም ተደብቆ ማውራትና ሰው ሲመጣባት የምታደርገው ነገር የሆነ ነገር እንዳለ በጣም አስደንግጦታል። ሀንዬ የተምቹና የአሴ ነገር ግራ እያጋባት ነው። መስቀልና ፎቶዋን መስረቁ ሳያንስ አሁን ላይ ደግሞ ጠላቷን እያፈቀራት ነው ያለው። ይህን ነገር ስትሰማ ሀና ምን አይነት ውሳኔ እንደምትወስን ባይታወቅም እስካሁን ግን ደግሞ በጣም እየወደዳትና ያፈቀራትን ሀና መናገር አቅቶታል። ሀንዬም ቸምቹ ትጠራና ጓደኛ አሴ ምን ሆኖ ነው ስለሌላ ወንድ ሳነሳበት ይቀናል በማለትም ጠይቀው ነበር። ማለቴ የጠየቀ ነገር ካለ ብዬ ነው ብላም ስትጠይቀው እኔ አላውቅም እሱ ራሱ ይንገርሽ እሱ ነው ጠይቂው በማለት ቸምቹ ወያንችም ብትሆኚ ጠየቂው ብሏት ነበር ከቤት የወጣው። ሀንቾ ደግሞ እራት አዘጋጅታ አሴን ትጠራዋለች። እራት እንብላም በማለት ነበር ወደ ቤት የጠራችው። ግን ደግሞ ምን ሆነ ነው አሴ ምን ሆነ ነው ግን ያመሸው ብላም ስትጠይቀው አይ ምንም አልሆንኩም ይላታል። አባቷንም የት ሄደው ነው ብሎ ሲጠይቅ ከቸምቹ አጎት ጋር እንደወጡ ትነግረዋለች። አሴንም ቁጭ በል በማለት እኔ ምልህ አሴ ሰሞኑን ልክ አይደለህም፣ እኔ ስለሌላ ወንድ ሳወራ አንተ ደግሞ ትናደዳለህ ትለዋለች። ከዛስ ትወድኸኛለህ ወይ ብላም ትጠይቀዋለች። ጊዜ ስለሌላ ወንድም ሆነ ስለ ስለ ጓደኛ ሳወራ ፊትህ ይቀያየራል፣ ምን ሆነ ነው ትቆጣለህም ትበሳጫለህም ብላም ስትጠይቀው እበሳጫለሁ እንዴ ምን እናድዳለሁ እንዴ በማለትም መልሶላታል። ታዲያ ወዲያውን ትወደኛለህ ወይ ብላ ስትጠይቀውም ምን እረን ያልወድሽም፣ አንቺ ምን ሆነሽ፣ አንቺ ቆንጆ ልጅ ነሽ እኮ ለምን ብዬ ነው የምወድሽ ይላታል። ግራ በመጋባት በመደነጋገጥ ያውም አንቺ መልካም ልጅ ነሽ እኮ ሀንዬ በቃ ልሂድ ብሎም ደህና ደር ይላትና ብድግ ብሎ ይወጣል። የቸምቹም አጎት እንደተለመደው ምርመራውን ቀጥሏል። አቶ ነዋለን እናም ሁልጊዜ ሲጠይቋቸው ምንም አይነት መረጃ እንዳልያዙ ነበር የሚናገሩት። ዛሬ ላይ ደግሞ ወይዘሮ ባዩሽ ወይዘሮ ሜላት ላይ የምታደርገውን ሴራ እየተናገሩ ነበረ። ምክንያቱም ከኋላ ሆና መጥፎ ነገር እንደምታረግ ምንም ጥርጥር የለውም። እንይም እውነቱን ስለነገረችው ለአባቷ፣ አባቷም ታዲያ ሄዶ ለቸምቹ አጎት እውነታውን ተናግሯል። ይቺ እርግብ የምትባለው የኔን መስቀልና ፎቶ የወሰደችው ስለ ወይዘሮ ሜላት ንብረትና ሀብት እያጣራች እንደሆነም እንዲሁም ደግሞ ቤትም በምናሴና በሰላምዬ እንዳለ እርግጠኛ ሆና እያወራች ነው በማለትም ሀና ለአባቷ ነግራ ነበረ። ታዲያ አቶ ነዋሌም ለቸምቹ አጎት ሁሉንም ነገር በዝርዝር አስረድተውታል። አሁን ደግሞ ከሰላምና ከምናሴ ጋር ተጣልታ እዚህ ቤት መኖር አልፈለግም፣ ከአንደኛው ቤት ውስጥ ልኑር በማለት የሚያዙራችሁ ስጡኝና እዛ ልቀመጥ በማለትም ጥያቄዋን እንዳቀረበች ትናገራለች። እኔ ምንም ይሁን ምን እህትና ወንድሜ እንዲሰቃዩብኝ የሆነ ነገር እንዲሆኑብኝ አልፈልግም በማለትም ሀና ለአባቷ ትናገራለች። እትዬ ግን በጣም ጥሩ ሰው ናት። ለእርግብ የጠየቀቻትን ሁሉ እንደምታቀርብላትና ሱቅም እንደከፈተችላት ያው በፊት ያውቃል። አሁን ደግሞ ድጋሜ ወደኋላ እንደማትል እንደምታደርገው እርግጠኛ ነኝ በማለት ወይዘሮ ሜላትም እያንዳንዱን ነገር እየሰማችና እየአደረገችላትም ያለው እርግብና እርግብን ብቻ ነው። እህትና ወንድምሽ ቤት እንዳላቸው በስማቸው አያውቁም ወይ ብለው ሲጠይቋት አያውቁም ብላም ትመልሳለች። ይህማ ትልቅ ነገር ከኋላው እንዳለ አቶ ነዋሌ የሀና አባትም ይናገራሉ። የዚህ አይነትማ በደንብ ማጣራት እንዳለባቸውም ራሳቸው ይወስናሉ። ሀንዬ ምንም እንዳትጨነቂ እውነታው በሆነ አጋጣሚ ይወጣል እያሉም ይህች እርግብ ተብዬዋ ግን በሰው ንብረት ለመውረስ ወይም ገንዘብ ለማግኘት ብላ እንደመጣች እያንዳንዱን ነገር ደግሞ አስረክባ ትመለሳለች ይላሉ የሀናም አባት። አሁን ግን ሁሉንም ነገር ለፈጣሪ እንስጠው ይሏታል ሀንዬ። ሀንዬም የክፋትን ጥግ አሁን ላይ ለማሳየት ቀጥ ብላ ወደ ሱቋ ትሄድ። ሱቁም ሆነ ንብረቱ ሁሉም የኔ እንደሆነ በእኔ ስም ደግሞ እየበላሽና እየዘረፍሽ እንደሆነ ብላ ትናገራታለች እርግብ። እናም ጊዜውና ሰዓቱ ሲደርስ መዋረድሽ የማይቀር ነው ብላ ከሱቋ ልክ ልኳን ነግራ በማስጠንቀቂያ ትወጣታለች። ቸምቹም ደግሞ በእርግብ ፍቅር ጠብ ብሏል። የሚሆነው የሚይዘው የሚጨብጠው አሳጥቶታል። እርግብን ብትሆን እንደዛው በፍቅሩ ከአሜሪካን የመጣ መስሏት ክንፍ ብላ እርግቤም ታዲያ ያላትን ንብረት ወይዘሮ ሜላት በስሟ ያደረጉላትን ሁሉ ሸጣ ከተምቹ ጋር ወደ አሜሪካ ለመሄድ እየወሰነች ነው። ያገኘችውን አጋጣሚ ለመጠቀም እያደረገች ያለችው በአሁኑ ላይ ቤቱንም ሆነ ሱቁን ሸጣ ለመሄድ ነው ውሳኔዋ። ይወስደኛልን ብላ እያሰበች ወይዘሮ ሜላትም እርግብን ፍቅረኛ አለሽ ወይ ስትል ጠይቃታለች። እኔ እኮ ከሱቅ የሄድኩ ቀን አንድ ከባህር ዳር የመጣ ማሪቆስ የሚባል ልጅ መጥቶ ነበረ ትላታለች። ምናልባት እሱ እንደሆነ ብላም ስትጠይቃት እሱ እንኳን ባህር ዳር እንደምታውቀው ትነግራታለች። ነገር ግን ከአሜሪካ የመጣ ፍቅረኛ እንዳላትም ትናገራለች። ወይዘሮ ሜላትም ታዲያ በጣም በደስታ ትደሰትና ታዲያ ከአሜሪካ ከመጣማ እቤት ውስጥ አቀባበል እናደርግለታለን፣ እንጋብዘዋለን። የአንቺ ፍቅረኛ የልጅ ፍቅረኛ ከሆነ መተዋወቅ ግድ ይለኛል በማለትም ለእርግብ ትነግራታለች። እርግብ ደግሞ ቸምቹ እውነቱ ያፈቅረኛል በማለትም ከአሜሪካም የመጣ መስሏት በደስታ እየፈነደቀች ነው ያለችው። ባየችው ቁጥር እየወደደችውና እያፈቀረችውም። እናም የራት ግብዣው ላይ አጋጣሚ ሀና ወደዛ ቤት ብትሄድ ቢገጣጠሙ ምን ይፈጠር ይሆን? በጣም አጓጊና አስደሳች የሆነ አስተማሪም የሆነ ድንብላልም ቢሆን እውነታውን ንገሪኝ ስትባል ልትናገር ፈቃደኛ አልሆነችም። ለማንም ሰው ትንፍሽ ለማለት አልፈለገችም። በአንድ በኩል ደግሞ ሰላምዬ በስሟ ቤት መኖሩን ለምኒሳና ለሷ በስማቸው ቤት እንዳለ ስታውቅ በደስታ እናቷንም በጣም ታመሰግናታለች። ወይዘሮ ሜላትና ወይዘሮ ባዩሽ ደግሞ ከባድ ችግር ውስጥ ገብተዋል። ቤቱን ደግሞ በምናሴና በሰላምዬ መኖሩ በጣም አንቀጥቅጧታል ወይዘሮ ባዩሽ። እናም ስላልነገረቻትና ቤቱን ስትገዛም ስላላማከረቻት ወይዘሮ ባዩሽ በጣም ተናዳ አንቺ ደብቀሽኝ እንዴት አሁን ደግሞ ለእርግቤ ቤት መናገሬን እኔን ነው ተጠያቂ የምታደርጊው በማለት ወይዘሮ ሜላት ላይ ትጨፍርባታል። ባዩሽ የወይዘሮ ሜላትን እያንዳንዷን ነገር ማወቅ የምትፈልገው ለእሷ አዝናላት ሳይሆን እራሷ ለመጠቀም ነው። ወይዘሮ ሜላትን ለመጣል የምታደርገው ፊርማ በጣም ከባድና በጣም ከባድ ሴራ ውስጥ እንደከተተቻት ማንም አያውቅም። ነገር ግን በምርመራው ላይ እንደሚደርሱባት ምን እንደምታደርግ ከደረሱባት ምናልባት የወይዘሮ ሜላት ድርጅትና ንብረት ሊድን ይችላል። ያለበለዚያ ግን እርግብ በአንድ በኩል ሸጣው እንደምትጠፋ እራሷም እየተናገረች ነበረ። ወይዘሮ ባዩሽ በአንድ በኩል ድርጅቱን እንደምትቀማት እየዛተች ነው። ጠብቂኝ ቆይ ከባሏንም እንደምታጣላ እየዛተች ነው። በአሁኑ ሰዓት ታዲያ አቶ መስፍንና ምናሴ በጥርጣሬ ውስጥ ይሆኑ እንጂ ሰላምዬም ብትሆን ነገሮቹን ትተዋለች። ወደ ሱቋም ትሄድና የእህትነቴንም ስለነፈኩሽ ሰሞኑንም ስለማደርገው ነገር ይቅርታና እንድታደርጊልኝ ብላ ወደ ሱቋ መርታ ነበረ። እኛም ስለተውንሽ ፊት ስለነሳንሽ ነው አይደለ ማምሸት የጀመርሽው በማለትም ትጠይቃታለች። ስለዚህ ካሁን በኋላ በጊዜ መግባት አለብሽ። አይ ሰላምዬ፣ ካሁን በኋላማ እናንተም ጋር አላስቸግራችሁም። እማዬ በስሜ ቤት ልሰጠኝ ነው። እናም ለሰላም ቤት እንደሚሰጣትና በቅርብ ጊዜም ለብቻዋ እንደምትሆን እየነገረቻት ነበረ። ሰላምዬም ነገሮቹን ተወት ያደረገችው ይመስላል። ነገር ግን ምናሴና አቶ መስፍን አልተዉትም። በተለይ ምናሴ አሁን ላይ በጣም እየተጠራጠረ ነው። ቀጣይ ታዲያ የራት ግብዣው ላይ ቸምቹና ሀና ይገጣጠሙ ይሆን? ሀና ወደዛ ቤት ከሄደች ቸምቹን እንደምታገኘው ምንም ጥርጥር የለውም። ታዲያ ምን ይፈጠራል ብላችሁ ታስባላችሁ? ድንብላልስ እንደዚሁ ቤት ውስጥ የሚፈጠረውን ነገር እያወቀች እስካሁን ድረስ ደብቃለች። ቀጣይስ ትደብቀው ይሆን? አብረን እናያለን። የዛሬው ቪዲዮ እዚህ ላይ አብቅቷል። እንግዲህ ቀጣዩን ምን እንደሚፈጠር አብረን እንከታተላለን። መልካም ቆይታ ይሆንላችሁ። ቪዲዮንም ስለምታዩልኝ ከልብ አመሰግናለሁ።